በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሙነ ሕማማትና ሥርዓተ አምልኮ። ይህ ሳምንት የመጨረሻው ሳምንት እየተባለ ይጠራል። ለጌታችን ለኢየሱስ ክርስቶስ የአገልግሎት መጨረሻ ሳምንቱ ስለሆነ ነው። በዚህ ሳምንት የሰው ዘር በሙሉ ያሳለፈው የ5500 ዘመን ፍዳ፣ መንፈሳዊ ባርነት፣ መንፈሳዊ ሞትና ስቃይ የሚታሰብበት ሳምንት ነው። ለዚህ ሁሉ የሰው ዘር ስቃይ ዕዳ የከፈለው ጌታችን ኢየሱስ ክርስቶስ ስለሆነ የእርሱ በሐሰት መከሰስ፣ መሰደብ፣ ያለ ልክ ዝቅ ማለት፣ መከራ መቀበል፣ መሰቀል፣ መሞትና መቀበር የሚታሰብበት ሳምንት ነው። አስቀድሞ በነቢዩ በኢሳይያስ እንደተነገረ በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4። እርሱ ይህን ሁሉ መከራ የተቀበለው አቅም አጥቶ ወይም በተጋድሎ ከአምላክ ጸጋ ለማግኘት ሳይሆን ለእኛ ለኃጢአተኞች ዋጋ ለመክፈልና ካሳ ለመሆን ነው። በሰሙነ ሕማማት የተከለከሉ ነገሮች። የጾም ክልከላ ሕግና ሥርዓት እንደተጠበቀ ሆኖ በዚህ ሳምንት የማይደረጉ አንዳንድ ሥርዓቶች አሉ። አንደኛ፣ በሰላምታ ስለሚጀምሩ መልካ መልኮች በዚህ ሳምንት አይደገሙ። መስቀል መሳለምና እርስ በርስ መሳሳምም የለም። ይህም ይሁዳ በሐሰተኛ ሰላምታ ወይም መሳም ጌታን አሳልፎ መስጠቱን ለማስታወስና የሰው ልጅም 5500 ዘመን ሙሉ ከእግዚአብሔር ጋር ተጣልቶ የነበረ መሆኑን በማሰብ ነው። ሁለተኛ፣ ከጸሎተ ሐሙስ በቀር በሌሎች ቀናት ቅዳሴ የለም። ሌሎቹ ቀናት እንደ ብሉይ ኪዳን ዘመን ሲታሰቡ፣ ሐሙስ ግን ጌታ ቅዱስ ቁርባንን ለአዲስ ኪዳን የሠራበት ቀን በመሆኑ ቅዳሴ ተቀድሶ ቅዱስ ቁርባን ለሕዝቡ ይሰጣል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ሐሙስ እግዚአ ሕያዋን፣ ጸሎተ ተአምህኖ፣ ጸሎተ ቡራኬ አይባሉም። ሦስተኛ፣ በሕማማት ሰሞን ክርስትና ማንሳት ስለማይቻል የክርስትና ቀናቸው የሕማማት ሰኞ፣ ማክሰኞና ረቡዕ የሆኑ ሕፃናት በሆሳዕና እሁድ ክርስትና ይነሳሉ። የሕማማት ሐሙስ፣ አርብና ቀዳሚት ስርዕት የክርስትና ቀናቸው የሆኑ ሕፃናት ደግሞ የትንሣኤ እሁድ ክርስትና ይነሳሉ። አራተኛ፣ በሕማማት ሰሞን ጸሎተ ፍትሐት ስለማይደረግ በተጠቀሰው ሰሞን ሙት ዓመታቸው ለሚታሰብ ሙታንና በዚያ ሰሞን ለሚሞቱ ሙታን ጸሎተ ፍትሐት የሚደረግላቸውና እግዚአ ሕያዋን የሚደገምላቸው በሆሳዕና እሁድ ጠዋት ነው። የሥርዓተ አምልኮ አፈጻጸም። ሥርዓቱ የሚመራው መጽሐፈ ግብረ ሕማማትና ጸሎተ ቤተ ክርስቲያን በሚባሉ ሁለት መጽሐፍት ሲሆን በዚህ ሳምንት ካህናት ገና ሲነጋ ማለዳ ማለዳ በቤተ ክርስቲያን ይሰባሰባሉ። ሁሉም ጥቁር ልብሰ ተክህኖ ይለብሳሉ። በአስርቆት የዕለቱን ሥርዓተ አምልኮ ይጀምራሉ። አቡነ ዘበሰማያትና 41 ኪርያላይሶን ብለው መዝሙረ ዳዊት፣ ውዳሴ ማርያምና አንቀጸ ብርሃን ይደግማሉ። በመሪው እየተመሩ አቡኑን ካሉ በኋላ በስግደት የሚባለውን የአምልኮ ቃል ይላሉ። የጌታን ሕማምና ሞትን የሚያስታውሱ መጽሐፍተ ሙሴ፣ መጽሐፍተ ነቢያት፣ መዝሙራት፣ የሐዲስ ኪዳን መጻሕፍት፣ መጽሐፍተ ሊቃውንት፣ መንፈሳዊ ድርሳናት፣ ተአምረ ማርያም፣ ተአምረ ኢየሱስና ሌሎች የተግሣጽና የትርጓሜ መጻሕፍት የተመደበላቸውን ሰዓት ጠብቀው ይነበባሉ። በዚህ ሳምንት ስለ ኃጢአታችን ያን ሁሉ መከራ ተቀብሎ የሞተውን ደግሞም የተነሳውን ጌታችን ኢየሱስ ክርስቶስን እያሰብን ኃጢአታችንን ልንናዘዝ ይገባናል። በእነዚህ በሕማማት ቀኖች ጌታ በእያንዳንዱ ቀን ያደረጋቸውን ነገሮች እያሰቡ ማምለክ ይገባል።
ስግደት በሰሙነ ሕማማት። በቤተ ክርስቲያናችን ሦስት አይነት ስግደት ያለ ሲሆን ስግደት፣ አስተብርኮና አድህኖ ይባላል። በበዓላት ቀን አስተብርኮ ወይም አድንኖ ይደረጋል እንጂ ስግደት አይሰገድም። አንድ ጊዜ መስገድ ይቻላል። ሦስት ጊዜ መስገድ ይቻላል። ስግደት የሚወሰነው በሰጋጁ አቅምና ጉልበት ነውና አንድ ጊዜ መስገዳችን የእግዚአብሔርን የአንድነቱን፣ ሦስት ጊዜ መስገዳችን የሦስትነቱ ምሳሌ ነው። አንድም አንድ ጊዜ ወድቀን መነሳታችን አፈር ትቢያ የነበርን እኛን በመልክህ እንደ ምሳሌ ሰው አድርገህ ፈጠርከን ስንል፣ ሁለተኛም ጊዜ ወድቀን መነሳታችን በኃጢአት ብንሰነካከል በንስሐ ታድሰናለህ ስንል፣ ለሦስተኛ ጊዜ ወድቀን መነሳታችን ብንሞት ፈርሰን በስብሰን አንቀርም፣ በትንሣኤ ዘጉባኤ ታስነሳናለህ ስንል ነው። ኪርያላይሶን እያልን 41 ጊዜ እንሰግዳለን። 40ው የጌታ የግርፋቱ፣ አንዱ የአዳም የመከራው ምሳሌ ነው። አምላካችን በቦታ የተወሰነ ስላልሆነ አማኝ በሚገኝበት ቦታ መስገድ ቢችልም በሕማማት ሰሞን ግን ለአምልኮ በተለየው የስግደት ቦታ አጸደ ቤተ መቅደስ እንሰግዳለን። ስገዱ ለእግዚአብሔር በአጸደ መቅደሱ፣ በቅድስናው ስፍራ በመቅደሱ ዙሪያ ለእግዚአብሔር ስገዱ እንዲል በመዝሙር ምዕራፍ 28 ቁጥር 2። በሰሙነ ሕማማት የሚሰገድባቸው ቀናትና ጊዜያት። አማኙ በጸሎት መጽሐፍ ውስጥ ስግደትን የሚያነሳ አንቀጽ ላይ ሲደርስና ጸሎቱን ሲጀምርና ሲጨርስ አንድ ጊዜ ወይም ሦስት ጊዜ መስገድ ይገባዋል። ከሰኞ እስከ ዓርብ ባሉት የሥራ ቀናት በዓለ ማርያም፣ በዓለ እግዚአብሔርና በዓለ 50 በማይሆኑባቸው ጊዜያት ከቁርባን በፊት መስገድ ይቻላል። በሰሙነ ሕማማት የማይሰገድባቸው ቀናትና ጊዜያት በዕለተ ሰንበት፣ ቅዳሜና እሁድ። ዳግምም በጌታችንና በእመቤታችን በዓላት በ21ና በ29 ዓመታዊ በሆኑ በጌታና በእመቤታችን በዓላት ቀናት፣ በበዓለ 50 እንዲሁም ቅዱስ ቁርባን ከተቀበሉ በኋላ ስግደት አይሰገድም። በእነዚህ ጊዜያት አርንኖና አስተብርኮ ይደረጋል። በበዓለ መላእክትና በበዓለ ጻድቃን አትስገዱ የሚል በዚህ ክፍል አልተጻፈም። ይህን ግን ሽረው ከወርሃዊና ዓመታዊ የእመቤታችንና የጌታ በዓላት ሰሙነ ሕማማቱና ስቅለቱ ይበልጣሉና በበዓላት ስገዱ የሚሉ አሉና መናፍቃን ሊሆኑ ስለሚችሉ እነዚህን አጥብቆ መመርመርና መለየት ወይም ማውገዝ ያስፈልጋል። ይህ እነርሱ የሚሉት ለቀደሙት ቅዱሳን አባቶች ሳይገለጥላቸው ቀርቶ አይደለም፣ በበዓላት መስገድ ተገቢ ስላልሆነ እንጂ። እኛ ግን በረከታቸው ይደርብንና የአባቶቻችንን ድንበር አናፈርስም። በሰሙነ ሕማማት ከሰኞ እስከ ቅዳም ስዑር የተደረጉ ነገሮች። በሰሙነ ሕማማት ሰኞ በዚህ ቀን ሁለት ነገሮች ተደርገዋል። አንደኛ፣ ጌታ ጠዋት ከቢታንያ ወደ ኢየሩሳሌም ሲወጣ ሰው እንደመሆኑ መጠን ተራበ። ከሩቅም አንድ የበለስ ዛፍን ቅጠሏ ተንሰራፍቶ አየና ፍሬዋን ሊበላ ቢመጣ ፍሬ አላገኘባትም። ለዘላለም ፍሬ አይገኝብሽ ብሎ ረገማት። የማቴዎስ ወንጌል ምዕራፍ 21 ቁጥር 18። በበለስ ውስጥ እስራኤል አለች። በለስ የተባለችም እርሷ ናት። እስራኤል የተስፋ ልጅ ናት። እርሷን ለማዳን ቢመጣ እርሱን አልተቀበለችውም። በዚህም ምክንያት ከእግዚአብሔር የሚመጣባትን ቅጣት መናገሩ ነበር። በበለስ ውስጥ እስራኤል፣ በእስራኤል ውስጥም ኃጢአት፣ በኃጢአት ውስጥም ሞት፣ በሞት ውስጥም ዲያብሎስ አሉ። እነዚህን ሁሉ ነው ጌታ የረገመው። ሁለተኛም ኢየሩሳሌም ገብቶ አጽንዖተ ቤተ መቅደስ አድርጓል። የማቴዎስ ወንጌል ምዕራፍ 21 ቁጥር 12። አይሁድ ጌታ ኢየሱስን የመቅደስ ጠላት ወይም አፍራሽ ነው ቢሉትም እርሱ ግን የመቅደሱ ጌታ ነውና መቅደሱን ከዓለማዊ ሥራ አጸዳው፣ ቀደሰው። ቤቴን የንግድ ቤት አታድርጉት፣ ቤቴ ለአሕዛብ የጸሎት ቤት ይባላልና አላቸው። የሉቃስ ወንጌል ምዕራፍ 19 ቁጥር 45። ጸሐፍትና ፈሪሳውያን ሕዝቡ እርሱን ተከትሎ እኛን ትቶ ሄደ፣ ቤተ መቅደሱ ብቻውን ቀረ ቢሉም እርሱ ግን ሕዝቡን አሳምኖና ቀድሶ ከበረሃና ከምድረ በዳ ወደ ቤተ መቅደስና ወደ ካህናቱ ይዞ መጣ እንጂ ቤተ መቅደሱ አያስፈልግም አላለም። የማቴዎስ ወንጌል ምዕራፍ 8 ቁጥር 1። በየዕለቱ ያደረገውን ነገር ለይቶ የሚነግረን ወንጌላዊው ማርቆስ ነው። በምዕራፍ 11 ቁጥር 19። የሰሙነ ሕማማት ማክሰኞ። ይህ ቀን የጥያቄና የትምህርት ቀን እየተባለ ይጠራል። በዚህ ዕለት 6 ነገሮች ተደርገዋል። እነርሱም በማለዳ ኢየሩሳሌም ሲወጡ ሐዋርያቱ ጌታ ረግሟት የደረቀችውን የበለስ ዛፍ አይተው ሲደነቁ ሳለ ስለ እምነት ትምህርት ሰጣቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 20። ሁለተኛም በቤተ መቅደስ ከካህናት አለቆችና ከሕዝብ ሽማግሌዎች ለቀረቡለት ጥያቄ መልስ ሰጥቷል። የማቴዎስ ወንጌል ምዕራፍ 21 ቁጥር 23። ሦስተኛም እራሱ ጌታ እነርሱን ስለ ክርስቶስ ጠይቆ መልስ አሳጣቸው። የማቴዎስ ወንጌል ምዕራፍ 22 ቁጥር 41። አራተኛ ጸሐፍትና ፈሪሳውያንን በግብዝነታቸው ገሰጻቸው። የማቴዎስ ወንጌል ምዕራፍ 23 ቁጥር 1። አምስተኛ የድሃዋን መበለት ስጦታ አይቶ አደነቀ። የማርቆስ ወንጌል ምዕራፍ 12 ቁጥር 41። ስድስተኛ ስለ ዳግም መምጣቱ ረጅም ትምህርት ሰጠ። የማቴዎስ ወንጌል ምዕራፍ 24 ቁጥር 1። የሰሙነ ሕማማት ረቡዕ። ይህ ቀን የምክር ቀን እየተባለ የሚጠራ ሲሆን በዚህ ቀን ሦስት ድርጊቶች ተከናውነዋል። አንደኛ፣ አይሁድ በሸንጎ ጌታን ሊገድሉት መወሰናቸው። የማቴዎስ ወንጌል ምዕራፍ 26 ቁጥር 3። ሁለተኛም ጌታን በቢታንያ በለምጻሙ በስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት ዋጋው ውድ በሆነ ሽቶ ቀባችው። የማቴዎስ ወንጌል ምዕራፍ 26 ቁጥር 6። ሦስተኛም የአስቆሮቱ ይሁዳ ወደ ካህናት አለቆች ሄዶ በ30 ዲናር ጌታን አሳልፎ ሊሰጣቸው ተስማማ። የማቴዎስ ወንጌል ምዕራፍ 26 ቁጥር 14። የሰሙነ ሕማማት ሐሙስ። ይህ ቀን አረንጓዴው ሐሙስ፣ የሚስጥር ሐሙስ፣ ዕጽበተ እግር ይባላል። ጸሎተ ሐሙስም ተብሎ ይጠራል። ጌታ የመጨረሻውን ጸሎት በጌቴሰማኒ ስላደረገ ነው። በዚህ ዕለት አምስት ነገሮች ተከናውነዋል። አንደኛ፣ ጌታ የደቀ መዛሙርቱን እግሮች አጠበ። የዮሐንስ ወንጌል ምዕራፍ 13 ቁጥር 1። ሁለተኛ፣ የሐዲስ ኪዳንን የቁርባን ሥርዓት ሠራ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ሦስተኛም ጌታ በአይሁድ ሲያዝ ሁሉም ትተውት እንደሚበተኑና ጴጥሮስም ዶሮ ሳይጮህ 3 ጊዜ እንደሚክደው ተናገረ። የማቴዎስ ወንጌል ምዕራፍ 26 ቁጥር 30። አራተኛም ስለ መንፈስ ቅዱስ ሰፋ ያለ ትምህርትን አስተማረ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1። አምስተኛም በጌቴሰማኒ የአትክልት ስፍራ ጸሎትን አደረገ። የማርቆስ ወንጌል ምዕራፍ 14 ቁጥር 32። የሰሙነ ሕማማት ዓርብ። በዚህ ዕለት የተደረጉ ነገሮች ብዙ ሲሆኑ እንደሚከተለው ሰፍረዋል። አንደኛ፣ በቄድሮን ወንዝ ማዶ ባለው የአትክልት ስፍራ በይሁዳ እየተመሩ የመጡት የካህናት አለቆች፣ ሎሌዎችና ጭፍሮች ጌታን ይዘው ወደ ሊቀ ካህናቱ ግቢ ወሰዱት። በሊቀ ካህናቱም ተመረመረ። የማቴዎስ ወንጌል ምዕራፍ 26 ቁጥር 57። ሁለተኛም ጌታ እንደተናገረው ጴጥሮስ በሊቀ ካህናቱ ግቢ ዶሮ ሳይጮህ 3 ጊዜ ካደ። ጌታ ዞር ብሎ ሲያየው ትዝ አለውና ተጸጽቶ ምርር ብሎ አለቀሰና ንስሐ ገባ። የማርቆስ ወንጌል ምዕራፍ 14 ቁጥር 66። ሦስተኛም ሲነጋ ጌታን ለጲላጦስ አሳልፈው ሰጡትና ጲላጦስ መረመረው። የማቴዎስ ወንጌል ምዕራፍ 27 ቁጥር 1። አራተኛም ጲላጦስም በጊዜው በገሊላ አስተዳዳሪ ወደ ነበረ ወደ ሄሮድስ አንቲጳስ ሰደደው። የሉቃስ ወንጌል ምዕራፍ 23 ቁጥር 6።
አምስተኛ፣ ሄሮድስም መርምሮ ከመለሰው በኋላ ጲላጦስ በደል ወይም ወንጀል ስላላገኘበት ለበዓሉ ሊፈታው አስቦ ሳለ ለሥልጣኑ ፈርቶ ገርፎ እንዲሰቅሉት አሳልፎ ሰጣቸው። የማቴዎስ ወንጌል ምዕራፍ 27 ቁጥር 24። ስድስተኛም ተዘባበቱበትና ሊሰቅሉት መስቀሉን አሸክመው ወደ ቀራንዮ ወሰዱት። የማቴዎስ ወንጌል ምዕራፍ 27 ቁጥር 27። ሰባተኛም በቀራንዮ በሁለት ወንበዴዎች መካከል ሰቀሉት። ማርቆስ ወንጌል ምዕራፍ 15 ቁጥር 21። ስምንተኛም ጲላጦስ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል በሦስት ቋንቋዎች የተጻፈ ጽሑፍ በመስቀሉ ራስ ላይ አኖረ። የዮሐንስ ወንጌል ምዕራፍ 19 ቁጥር 19። ዘጠነኛ ጭፍሮች ልብሶቹን ገፈው ተካፈሉ፣ በአፈ ጠባቡም ዕጣ ተጣጣሉ። የማቴዎስ ወንጌል ምዕራፍ 27 ቁጥር 35። አስረኛ ጌታ ኢየሱስ ክርስቶስ በመስቀል ላይ ሰባት ቃላትን ተናገረ። የሉቃስ ወንጌል ምዕራፍ 23 ቁጥር 43። 11ኛ የተለዩ ተአምራት ተደረጉ። ማርቆስ ወንጌል ምዕራፍ 15 ቁጥር 33። 12ኛ ስለ ሰው ልጆች መዳን ነፍሱን አሳልፎ ሰጠ። የማቴዎስ ወንጌል ምዕራፍ 27 ቁጥር 50። 13ኛ መቀበሩ። ጌታ በሥጋ ከሞተ በኋላ በስውር የእርሱ ደቀ መዛሙርት የነበሩት የአርማትያስ ዮሴፍና ኒቆዲሞስ የጌታን ሥጋ እንዲሰጣቸው ጲላጦስን ለመኑት። ከዓለት በተወቀረ አዲስ መቃብር በአትክልት ስፍራም ቀበሩት። መቅደላዊት ማርያምና የዮሳ እናት ማርያምም ሥጋውን ወዴት እንደሚያኖሩት ያዩ ነበር። የማቴዎስ ወንጌል ምዕራፍ 27 ቁጥር 57። የሰሙነ ሕማማት ቀዳሚት ሰንበት ስዕርት። ስዕርት ማለት የተሻረች ሰንበት ማለት ሲሆን መሻሯም በጾም ነው። እንደ ቤተ ክርስቲያናችን ቀኖና መሠረት በሰንበት መጾም አይቻልም። በዚህ ቀን የጌታ ቅዱስ ሥጋው በመቃብር ዋለ። የቄጤማው ምሳሌ። በዚህ ቀን ካህናት በየምዕመናኑ ቤት በመዞር ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ በማለት እርጥብ ቄጤማ ያድላሉ። ምሳሌነቱም ኖህ የጥፋት ውሃ ጎድሎ መሆኑን ያውቅ ዘንድ እርግብን ከመርከብ ወደ መሬት ላካትና በአፏ የወይራ ቅጠል በእግሮቿም እርጥብ ቄጤማ ይዛ ተመልሳለች። ኖህም የጥፋት ውሃ መጉደሉን በዚህ አውቋል። ዘፍጥረት ምዕራፍ 8 ቁጥር 10። ካህናቱ የእርግቧ ምሳሌዎች ናቸው። የጥፋት ውሃ ጎደለ ስትል ቄጤማ ይዛ ወደ ኖህ እንደመጣች ካህናቱም በደል፣ ኃጢአትና ስህተት በክርስቶስ ደም ተደመሰሱ፣ የምስራች ሲሉ ቄጤማውን ለምዕመናን ያድላሉ። ቄጤማው የምስራቹ ቃል ምሳሌ ነው። በክፍል 2 ሰሙነ ትንሣኤን ወይም ከትንሣኤ እሁድ እስከ ዳግም ትንሣኤ ያለውን እሁድ ቀናት ምሳሌ እንመለከታለን። መንገደ ሰማይ ከተሰኘው መጽሐፍ ላይ አዘጋጀሁላችሁ። ወስብሐት ለእግዚአብሔር። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።